ሁለቱ ፍሬዶችና ልዕልቷ። ተረቱ የሚጀምረው አንድ ሕፃን ልጅ ሊያ ከተባለች ሴትና ፒተር ከተባለ ወንድ ተወልዶ ነው። ሊያም እንደዚህ አለች፣ ፒተር ይሄ ልጅ ግን ማን ብንለው የተሻለ ይሆናል ስሙን አለችው። አባትየውም ፒተር ቀጠል አደረገና እኔ ፍሬድ ብንለው የተሻለ ይመስለኛል። ፍሬድ ማለት ጥሩ ልጅ፣ አስተዋይ ማለት ነው አላት። እሷም በስሙ ደስተኛ ሆነች። ከዛም ቀጠል አረገና አሁንም ፒተር አባትየው በይ ስለዚህ ካስረዳውሽ አሁን ደግሞ ሄጄ የክርስትና አባቱን ብጠራውና ቢባርከው የተሻለ ይመስለኛል ብሎ ነገራት። ከነገራትም በኋላ እንዳለው ሄደና የክርስትና አባቱ ጋር ተያይዞ መጣ። የክርስትና አባቱም ከመጣ በኋላ ሕፃኑን ፍሬድን እያየው ምን አይነት ደስ የሚል ልጅ ነው ብሎ በእጁ ሄደና ባረከው። ባርኮትም ከጨረሰ በኋላ ለአባትየው የ17 ዓመት ልደቱን ሲያከብር ስጠው ብሎ የሆነች ሳጥን ሰጠው፣ ለፍሬድ እንዲሰጠው ማለት ነው። ከዛም በኋላ ጊዜያት ጊዜያትን እየተካ ወቅቶች ወቅቶችን እየተኩ ፒተር አደገ። የ17 ዓመት ልደቱንም እናትና አባቱ ሊያከብሩለት ሄዱ። እንኳን ተወለድክ ልጄ ሲሉት እሱም ደስ ይላል አባዬ፣ ልደቴን እያከበራችሁልኝ ነው፣ ደስ ይላል አለ። ከዛም እንደተባሉት የክርስትና አባቱ የሰጠውን ያን ሳጥን በ17 ዓመት እንደሞላው ሰጡት። ሁሉን ነገርም አስረዱት። የክርስትና አባቱ ለእሱ 17 ዓመት ሲሞላው እንዲሰጠውና ብቻውን እንዲከፍተው ብለው ነው የሰጠው አሉት። ከዛም ፒተር ይሄን ይዞ ወደ አንድ ተራራ ወጣ። ከወጣም በኋላ ተራራው ላይ ይሄን ሳጥን ከፈተው። ሲከፍተውም አንድ ያልተጠበቀ ነገር ተመለከተ። ከሳጥኑ ውስጥ አንድ ቁልፍ ወጣ። ቁልፉም ወዲያውን ወደ ፈረስነት ተቀየረ። ይህም ፈረስ በሚያይበት ጊዜ ፒተር ደስ አለውና ፈረሱን እየጋለበው ወደ ቤቱ መሄድ ጀመረ። ወደ ቤት የሄደ ግን እንደተለመደው ሳይሆን ሊሰናበታቸው ነበር። ምክንያቱም ቤተሰቡን መርዳት ስላለበትና ለሱም ገንዘብ ስለሚያስፈልገው ስራ ለመፈለግ ነበር። ሁሉን ነገርም ለእናትና ለአባቱ አስረዳቸው። ከዛም አባቱን አቅፎ ተሰናበተው። እናቱንም በርቀት ቻው ተባብለው ሄደ። ፒተር ስራ ለመፈለግ ወደ ከተማውም ከገባ በኋላ ፈረሷን እየጋለበ እየሄደ ፍሬድ ማሰብ ጀመረ። አሁን እንዴት ነው ስራ ማገኘው? አሁን እንዴት ነው ስራ ማገኘው? እያለ እያሰበ ሳለ አንድ አሳ ከውሃው ዳር ወጣ። መተንፈስ አቅቷት አየ። ወዲያውኑም ይሄ ፍሬድ ምስኪን ነውና ወረደ። ከወረደም በኋላ ወዲያውን ሄደና እችን አሳ ወደ ውሃው ውስጥ አስገባት። ፍሬድ በጣም ምስኪን ሰው ነው። አሳዋም ወደ ውሃው ውስጥ ከገባች በኋላ ተመልሳ ወጣችና አንተ ሰውዬ እንደ እውነቱ ከሆነ በጣም ምስኪን ነህ፣ ላረክልኝ ነገር አልረሳም፣ ማስታወሻ ይሄን ያዝ አለችውና ዋሽንት ሰጠችው። ይሄንም ፍሬድ ተቀበለና ተገረመ። አሳ ማውራት ይችላል እንዴ እያለ ለማንኛውም ለስጦታሽ አመሰግናለሁ አላት። እሷም አንድ ቀን እምጠቅምህ ይሆናል ብላው ሄደች። እሱም በቃ አመሰግናለሁ ብያለሁ፣ አመሰግናለሁ እያለ ተናገረ። ከዛም በኋላ ፍሬድ እንደለመደው እየሄደ ሳለ አንድ ሰውዬ መጣና ወደ ፍሬድ አንተ ማነህ አለው። ፍሬድም ከላይ ሆኖ ፍሬድ እባላለሁ እንተዋወቅ አለው። ከዛም በኋላ ከስር ያለውም ሰውዬ እኔም እኮ ፍሬድ ነው ምባል፣ እኔም እኮ ፍሬድ ነው ምባል አለው። ከዛም ሁሉን ነገር ነገረው። እኔ ስራ ለመፈለግ ነበር ወደዚህ አካባቢ የመጣው፣ አንተ ምን ለማድረግ ነው ወደዚህ አካባቢ የመጣኸው አለው። ፍሬድም እኔም ስራ ለመፈለግ ነው የመጣው። አይገርምም የኔና ያንተ መመሳሰል? ሁለታችንም ስማችን ፍሬድ ነው፣ ሁለታችንም ስራ ለመፈለግ ነው የመጣን አሉና ተያይዘው ወደ ንጉሱ ሄዱ። ንጉሱም ስራ ሊቀጥራቸው ፈልጎ እሺ ፍሬድ ሲል ሁለቱም ዞሩ። ከዛም ንጉሱን በመገረም okay ሁለታችሁም ፍሬድ ናችሁ ለካ፣ አሁን አንተኛው ፍሬድ የምትሰራው ጽዳት ይሆናል አለና ለዛኛው ፍሬድ የጽዳት ስራ ሰጠው። ምክንያቱም ያኛው ፍሬድ በአካባቢው የታወቀ ወሮ በላ ነው። ለዚህኛው ፍሬድ ደግሞ ልክ ፈረሱን ይዞ የፈረሶች ተቆጣጣሪ እንዲሆን አደረገው። ከዛም ይሄኛው ፍሬድ ፈረሱን ይዞ መቆጣጠርና መስራት ጀመረ። ያኛው ደግሞ ክፉ ፍሬድ በጣም እየተናደደ የጽዳት ስራውን ጀመረ። የጽዳት ስራውንም በየቀኑ ያካሄድና ይሰራ ነበር። ምክንያቱም የተሰጠው ስራ የጽዳት ስራ ነበር።
ንጉሱ ቁጭ ብሎ እየተከዘ ይመለከታል። ንጉሱም የሚተክዘው በአንድ ነገር ነበር። እሱም ልጁ ጠፍታ አንድ ዓመት ተቆጥሯል። ይሄንም ያውቅ ነበር ክፉ ፍሬድ። ከዛም በኋላ ወደ ንጉሱ ይሄድና ንጉሱን እንደዚህ ይለው ጀመር። ንጉስ ወይ ልጅህ እንደጠፋች አውቃለሁ። ባህር ልታቋርጥ ሄዳ በዛው እንደቀረች አውቃለሁ። ለምን እኔ ሄጄ ልጅክን አላመጣልህም? ደግሞ እኔ በጣም ጥሩ ሰው ነኝ። የአንተን ልጅ ማምጣት የሚያቅተኝ ነገር አይደለም። የአንተን ልጅ ደግሞ ካመጣውልህ አንተ ከዚህ ድብርት ከዚህ ማሰብ ትወጣለህ። ብዙም ነገር የሚስተካከልልህ ይሆናል ብዬ አስባለሁ። የልጅ ናፍቆት ደግሞ በጣም ክፉ ነው፣ በጣም ክፉ ነው። ስለዚህ ልጅክን ይዤልህ ልመጣ አስቤያለሁ። ምን ትላለህ ንጉስ ሆይ ብሎ ለንጉሱ አውቆ የማታለል ነገር ነገረው። ንጉሱም በጣም ደስ ይለኛል፣ በጣም ደስ ይለኛል፣ ልጄን ይዘህልኝ ልትመጣ በጣም ደስ ይለኛል። ሁሉን አስፈላጊ ነገር አረግልሃለሁ፣ ጀልባም እሰጥሃለሁ፣ ሁሉን ነገርም አሟላሃለሁ። ብቻ አንተ ልጄን ብቻ ይዘህልኝና የምወዳት ልጅ አለው። እሱም ምንም ችግር የለም በቃ ልጅክን ይዤልህ እመጣለሁ አለና ወደ ጥሩ ፍሬድ ሄደ አውቆ። ከሄደም በኋላ እንደዚህ አለው። ፍሬድ ሳልነግርህ ንጉሱ ልጄን ከባህሩ አልፈህ እንድታመጣልኝ ብሎሃል እና ደግሞ ይሄን ተናገር ያለኝ ዛሬ ነው፣ ነገ መሄድ ይኖርብሃል ማለት ነው አለው። ከዛም በኋላ ጥሩ ፍሬድ ይሄን ሲሰማ ምንም አላቅማማም የነበር፣ ምክንያቱም ሰው አማኝ ነው፣ ሰው የሚለውንም ይሰማ ነበር። ከዛ ንጉሱ ነው እንዴ ያለው? ችግር የለም ችግር የለም፣ መቼም አንተ አትዋሽም። ስለዚህ ሂጄ ልጁን ይዤለት የሚመጣ ይሆናል፣ ምንም ችግር አይኖርም። የንጉሱ ልጅ ይዤለት እመጣለሁ፣ ምንም ማሰብ የለበትም። ያው ከሞትኩም ሞትኩ ካልሞትኩም እሷን አትርፌ ይዤ የምመጣ ይሆናል አለው። እሱም ክፉም ፍሬድ አዎ እንደዛ ይሆናል፣ እኔ ከዚህ ያንተን ስራዎች ምናምን አግዝሃለሁ፣ እሺ አይዞህ ብሎት ሄደ። ከሄደም በኋላ ወደ ፈረሷ ሲሄድ ፈረሷ ልንሄድ ነው አለችው። እዛ ተገረመና አዎ አላት። ምክንያቱም ፈረሷ የምታወራ እንደሆነ አያውቅም የነበር። ከዛም ወደ ጀልባው ሄዱ። ለሳምንት የሚመገቡትንም ምግብ ያዙ። ምክንያቱም ሳምንት ነው በዚህ ባህር የሚቆዩት፣ ባህሩም ኃይለኛ ስለሆነ ሊሞቱ ስለሚችሉ። ከዛም ጉዟቸውን ጀመሩ። በዛ ባህር በክፉ ባህር ላይ በጣም የሚያስጠሉ ምሽቶችን አሳለፉ። በየቀኑም መጓዝ ጀመረ ይችን ልዕልት ፍለጋ። ፈጣሪ ግን እየረዳው፣ ፈጣሪ እየደገፈው፣ ምስኪንነቱን አይቶ የፍሬድን በጎነት አይቶ ጥሩ ጥሩ ነገሮች እየተመቻቹለት ፍሬድ ምንም ሳይሆን መጓዝ ተያያዘው። ተጉዞም ከጨረሰ በኋላ ፈረሷ ጋር እየሄደ ሳለ ፈረሷ እንዳጋጣሚ የሆነውን በር ስትነቀው በሩ በአስማት ተከፈተ። ከዛም ሌላ ቤት ነበር። ወደ ቤቱም ሲያይ ትዝ አለው የንጉሱ ልጅ እዚህ እንደምትገኝ። ልክ ሲገባም የንጉሱ ልጅ ተኝታ ነበር። ይቺ ልጅ ተኝታ ሲያያት በጣም ተገረመ። ምክንያቱም በጣም ውብ ናት፣ ሳራ ትባላለች። ወዲያውንም ወደ ጀልባው አልጋ አስገባና አስተኛት። ከእንቅልፏም እንዳትነቃ ያች አሳ የሰጠችውን ዋሽንት መጫወት ጀመረ። ይሄን በሚጫወትላት ጊዜ እሷ በሙዚቃው በመደሰት እንቅልፏን ለጥ አለች። እሷም ተኝታ እንዳለች እነሱ መመለስ ጀመሩ። በሰላምም እየተመለሱ ነበር። ግን አንድ ነገር አለ። ክፉ ፍሬድ ይሄን ሁላ እየተከታተለ ነበር። ከሞተ በዛው እንዲቀር፣ ይዟት ከመጣ ደግሞ ተንኮል አስቦ ነበር። ምክንያቱም ንጉሱ የልጁን መምጣት እየጠበቀ እንደሆነ ሁሉን ነገር ስለሚያውቅ ለንጉሱም ስለዋሸው። ከዛም ፍሬድ እሷን ወደ ሰረገላ አስገባና ከአንድ ሳጥን ታች ቆሞ ኦ እችላለሁ፣ ልጁን የንጉሱ ልጅ ይዤለት መጣው እያለ በሚያወራበት ሰዓት ክፉ ፍሬድ ወደ ሳጥኑ ገፍትሮ አስገባው። ካስገባውም በኋላ አንተ ጅል አለና ሳጥኑን ዘጋበት። ሳጥኑንም ከዘጋ በኋላ ወዲያውኑ ወደ እሱ እየተመለከተ ይህን ጅል ሰራውለት ብሎ ወደ ልዕልቷ ሳራ ክፍል ገባ፣ ወደ ሰረገላው። እሷም ተኝታ ስትነቃ አንተ ማነህ ስትለው እንደዚህ አላት ክፉ ፍሬድ የማታለል ቃሎችን እየተጠቀመ፣ እኔ አንቺን ያተረፍኩሽ እኔ ነኝ፣ ከዛ ከሚያስጠላ ባህር ይዤሽ የመጣው አባትሽ ይዘህልኝና ስላለኝ ነው የንጉሱን ቃል በመቀበል አንቺን ያተረፍኩሽ እና አሁን መሄድ አለብን ብሎ ሰረገላውን ይዞ መሄድ ጀመረ። ከሄዱም በኋላ ወደ ንጉሱ ሄዱ። ንጉሱም በደስታ ሄደና ልጄ ተረፍሽ፣ ልጄ በሕይወት አለሽ?
እኔ እኮ ሙተሻል ብዬ ነበር፣ ተርፈሻልም ብዬ ደግሞ አንዳንዴ አስባለሁ። ብቻ ባንቺ ናፍቆት ይሄው ስንት ዓመት ቆየው፣ ይሄው ስንት ስንት ጊዜ አሰብኩሽ አላት። እሷም አዎ አባዬ፣ እኔም እኮ አንተን በጣም ነው የምወድህ፣ አንተን ነበር ማስብ፣ በቃ እንዴት ይሆን አባቴ አባቴ የምነከው እያልኩ ነበር ማስብ አለችው። ከዛም ሁለቱም በደስታ በተነፋፈቀ ሰው ተቃቀፉ። ልክ ተቃቅፈው ባሉበት ሰዓት እንደዚህ አለ ፍሬድ ለሁለቱ፣ ክፉ ፍሬድ፣ አተረፍኳት፣ እንደ ቃልህ ተገኝቻለሁ፣ አተረፍኩልህ ልጅክን አለ። ግን በዚህ ሰዓት አንድ ነገር ተከሰተ። ጥሩ ፍሬድ ከጀርባ መጣ። ከዛም ውሸቱን ነው፣ ውሸቱን ነው ንጉሥ ሆይ፣ እኔ ነኝ ሂጄ ያተረፍኳት ከፈረሴ ጋር ሁኜ አለ። በዚህ ሰዓት ክፉ ፍሬድ እየተናደደ እ እ አንተ ውሸታም፣ እኔ ነኝ ያተረፍኳት፣ እኔ ነኝ ያተረፍኳት እያለ መከራከር ጀመረ። ጥሩ ፍሬድ ደግሞ እኔ እውነቴን ነው የምናገር አለቃ ንጉሥ፣ እውነቴን ነው፣ እሷን ያተረፍኳት እኔ ነኝ፣ እኔ ነኝ ይዣት የመጣው አላት። በዚህ ሰዓት ልዕልት ሳራ እንደዚህ አለች፣ አንድ ማስታውሰው ነገር አለ። እኔን ያተረፈኝ ሰው ዋሽንት በጣም መጫወት የሚችል ነው። እንቅልፌን ተኝቼ ዋሽንት ሲነፋልኝ የነበር ሰው ነው አለች። በዚህ ሰዓት ሁለቱም ተዋወቁ፣ ውሸትና እውነቱም ተለየ። ንጉሱም በዚህ ሰዓት እውነቱ ማን እንደሆነ ውሸቱ ደግሞ የማን እንደሆነ አወቀ። ከዛም ክፉም ፍሬድ እንዲታሰር አደረገው። ምክንያቱም እየዋሸ ነበር። ጥሩ ፍሬድ ነበር መጫወት የሚችል። ጥሩም ፍሬድ ወደ እሱ እንዲመጣ አደረገው። ከዛ ጊዜያት ጊዜያትን እየተኩ አለፈ። ከዛም ጥሩ ፍሬድ ከልዕልት ሳራ ጋር እንዲጋቡ አደረጋቸው። ሁለቱም በትዳር ጥሩ ሰዎች እንዲሆኑ አደረጓቸው። ልጆች፣ ከዚህ የምትመኙት ክፋት፣ እርኩሰት፣ ጥሩ ያልሆነ ነገር ለማንም እንደማይጠቅም ነው። ተረቱ በዚህ መልክ ተጠናቀቀ። ቻናሉን subscribe፣ ቪዲዮውን ደግሞ like ማድረጉን እንዳትረሱ።